ሰላም፣ እንዴት ናችሁ? የ Inspire አበሻ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ነገር ምንድነው መሰላችሁ? አንድ ጊዜ ጓደኛዬ ቤት ሄጄ የተከሰተውን ነገር እንደ ትምህርትን ስለሚሆን ለእናንተ ልንገራችሁ ብዬ ነው። እና ጓደኛዬ ሶስት ልጆች ነው ያሏት፣ ሁለት ሴትና አንድ ወንድ ማለት ነው። ወንዱ 3 ዓመት ሆኖታል። ሴቶቹ ደግሞ 6 እና 7 ናቸው። እና ሴቶቹ ምን አረጉ መሰላችሁ? ተቃቀፉ ማለት ነው። እየተቃቀፉ ምናምን ይሆናል፣ በቃ ደስ በሚል ሁኔታ እየተጫወቱ ነው እርስ በራሳቸው፣ መልካም ነገር እያደረጉ ነው ልጆቹ ማለት ነው። Anyway፣ እና ወንዱ ልጅ መጮህ ጀመረ። Like መጮህ፣ በጣም መጮህ፣ መረበሽ ማለት ነው፣ መጮህ። እና ከዛ መጨረሻ ላይ እኔ ምን እንደተከሰተ እንኳን በደንብ ልብ አላልኩም። ብቻ እነኛ fun እያደረጉ ነው፣ እየተቃቀፉ፣ እየሳቁ፣ እየተጫወቱ ምናምን እርስ በራሳቸው፣ ምንም ጸብ መሀላቸው የለም። ደስ የሚል ነገር ነው ሴቶቹ የሚያደርጉት። ወንዱ ልጅ ይጮሃል፣ በቃ አበደ፣ ልጆቹን መደባደብ ጀመረ፣ ሴቶቹን እህቶቹን ማለት ነው። እና ያን ጊዜ አበደችባቸው እናትየው ማለት ነው። ሴቶቹ ላይ ጮኸችባቸው። ከዛ እየጮኸች ትቆጣቸዋለች፣ እረፉ ትላቸዋለች። እነሱ ላይ ነው የምትጮኸው፣ ልጁን ትታ ማለት ነው። ከዛ ቆይ ቆይ ቆይ፣ አልገባኝም፣ ምንድን ነው እየተከሰተ ያለው አልኩ ማለት ነው። እና እንዲህ አይነት ነገር ላይ ለመታገስ እውነት ለመናገር በጣም ከባድ ነው፣ በተለይ የልጆች ነገር ስለሆነ ማለት ነው። እና ምንድን ነው እየተከሰተ ያለው? ምንድን ነው? ምንድን ነው? ስለምን ነው እነሱ የምትቆጫቸው? ምን አረጉ አልኳት። ምናልባት ያላየሁት ነገር ካለ ብዬ ስል እሱ እነሱ ሲተቃቀፉ አይወድም። በቃ እነሱ ፍቅር ሲሆኑ፣ ሰላም ሲሆኑ አይወድም። እና አቁሙ እያለ እየጮኸ ነው። እና የእሱ ጩኸት ረበሸኝ፣ ስለዚህ አቁሙ እያልኳቸው ነው እነሱን አለች። እንዲህ በጣም ትክክል አይደለሽም። እነሱን አይደለም ማስቆም ያለብሽ፣ እሱን ነው ዲሲፕሊን ማድረግ ያለብሽ። እሱማ ትንሽ ልጅ ነው አለች። No, no, no፣ እነዚህ ልጆች ያጠፉት ጥፋት የለም። በስነ ስርዓት እየሳቁ፣ እየተጫወቱ፣ እየተቃቀፉ fun እያደረጉ ነው። እነሱ አይደሉም ያጠፉት፣ እያጠፋ ያለው እሱ ነው። ስለዚህ የሚያጠፋውን ልጅ ነው እንጂ መገሰጽ ያለብሽ ሰላማዊዎቹን ልጆች ምን አድርጉ ነው የምትያቸው? አሁን እነዚህ ልጆች እንዴት ነው? እና ከዛ እኔ እውነት ለመናገር እሷን ብዙ lecture አላደረግኳትም እና እሷም በጣም አመሰግናታለሁ። ሰማችኝ ወዲያውኑ። ልክ ነሽ እኮ፣ ይህን ልጅ እኮ ትንሽ ነው እያልኩ እሱ እንደፈለገ እንዲያደርግ ነው የምፈቅድለት እና ልክ ነሽ አለች እና እሱን ዞራ ከእሱ ጋር መነጋገር ጀመረች ማለት ነው። እና እኔ አሁን ወደ እናንተ ላመጣ ያሰብኩበት ዋናው ምክንያት ምንድን ነው? እሷ ጋር ብቻ ሳይሆን ይህን ችግር የማየው በጣም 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 ብዙ ጊዜ ማለት ነው። በድምፅም መልእክት ሲመጣልኝ፣ አንዳንድ ወላጆችም ሲያናግሩኝ ተቸገርኩ ብለው ሁል ጊዜ የምሰማው ነገር ያለው እንዲህ አይነት ነገር ነው። ምንድነው? ትንሹ ልጅ ሁል ጊዜም የፈለገውን እንዲያደርግ፣ ትንሽ ልጅ ሴትም ትሁን ወንድ ብቻ የመጨረሻ ልጅ ብዙ ጊዜ የፈለገውን እንዲያደርግ ይፈቀድለታል። የመጀመሪያ ልጅ ትልቅ ኃላፊነት ይጫንበታል። መካከለኛው ልጅ ብዙ ጊዜ ይረሳል። እና እንዲህ አይነት ነገሮች በጣም ልጆቻችንን እኩል በእኩል ዓይን አይተን እንዳናሳድግ ያደርገናል። ሌላው ትልቁ ችግር ወላጆች የሚያደርጉት ነገር ወላጆች አስተውለው ወይም ደግሞ ልጄን ይሄኛውን ልጉዳ ይሄን ልጥቀም ብለው አይደለም። ግን ያ ሳናስተውል የምናደርገው ነገር ግን በኋላ ያስከፍለናል። ኃይለኛ ዋጋ የሚያስከፍለን ነገር ነው የሚሆነው። ምክንያቱም ልጆቹ remember ትንሾች ናቸው። ትንሽነታቸው በቁመት በእድገት ብቻ አይደለም፣ ወይም በአስተሳሰብ ብቻ አይደለም። ትንሽነታቸው እናት ስታዳላ ሲያዩ እዛ ቦታ ላይ ማለት ነው። ይሄ አድሎ ነው አይደል? በትክክል ለትንሹ እየታገዘለት ነው። ስታደላ ሲያዩ እነኛ ከፍ ከፍ ያሉ ልጆች እሱን ብቻ ነው የምትወጂው፣ ለሱ ነው የምታደዪው፣ እሱን ነው የምትመርጪው፣ እኔ አልፈለግም ማለት ነው የሚለውን ነገር ነው ውስጣቸው register የሚያደርገው እንጂ አይ ልክ ናት፣ እሱ እኮ ትንሽ ስለሆነ እኔ በሰል ስላልኩ ነው ሊሉ አይችሉም። እና ልጆች ለእኛ ልጆቻችን እውነት ለመናገር ሁሌም ልጆቻችን ናቸው በማንኛውም እድሜ አይደለም። 18 እስኪሆናቸው ደግሞ minor ነው የሚባሉት ወይም ደግሞ አእምሯቸው ሙሉ በሙሉ ያላደገ፣ ብዙ ከኛ እርዳታ የሚፈልጉ ማለት ነው፣ በተለያየ እድሜ በተለያየ ደረጃ። ስለዚህ ለምሳሌ የ10 ዓመት ልጅ እና የ5 ዓመት ልጅ ቢኖረን የ10 ዓመቱም ልጅ ልጅ ነው። በአስተሳሰቡም በአመለካከቱም በሁሉ ነገሩ ልጅ ነው። እርግጥ ነው እንደ 10 ዓመት ለ10 ዓመት ልጅ የምንሰጠው የስራ ኃላፊነት እና ለ5 ዓመት ልጅ የምንሰጠው የስራ ኃላፊነት ሊለያይ ይችላል። የ10 ዓመቱን ልጅ እቃ እጠብ ልንለው እንችላለን፣ ወይም ቤቱን vacuum አድርግ ልንለው እንችላለን። የ5 ዓመቱን ልጅ ደግሞ ጫማዎችን ደርድር፣ የታጠበውን ልብስን አስተካክል ልንለው እንችላለን። የስራው ደረጃ ትንሽ እንዳቅማቸው ሊለያይ ይችላል። በልጅነታቸው ግን ለእነሱ የምንሰጠው እንክብካቤና ፍቅር ግን መለያየት የለበትም። ትልቁ እንደፈለግን abuse እያደረግን ትንሹን ግን እንክብካቤ እያበዛን ማድረግ የለብንም። በጣም ብዙ ወላጆች ላይ በተለይ የሀበሻ parent ላይ የማየው በጣም ትልቁ ችግር ነው። እኔም ራሴ The same thing ማለት ነው። ልጆችን ሳሳድግ በቃ consciously ቆም ብዬ እንዳስብ እና ብዙ ጊዜም ይቅርታ የጠየኩበት ነገር ነው ልጆቼ ላይ ማለት ነው። ብዙ ጊዜ ሳዳላ ራሴን አግኝቼዋለሁ፣ ይዤዋለሁ። በተለይ ምግብ ላይ እናንተ ሌላ ነገር መብላት ትችላላችሁ፣ እሱ አይበላም፣ ወይም ደግሞ ትንሽ ነው ለሱ more ስጡት እንዲህ ነገር አድርጌያለሁ። እኔም አላረኩም ልላችሁ አልችልም፣ እያደረግኩም ነው። አንዳንድ ጊዜ ግን ምንድነው ራሴን መያዝ ማለት ነው። አሁን እኔ perfect እናት ሁኑ ወይም perfect አባት ሁኑ፣ ሁሉ ጊዜ የምታስተውሉ ሁኑ ልላችሁ አይደለም። እኔም አይደለሁም፣ ሁላችንም ልንሆን አንችልም። ግን በተቻለ መጠን ግን ራሳችንን መያዝ የምንችል፣ እዚህ ጋር አጥፍቻለሁ፣ ይሄ የኔ ስህተት ነው፣ ይቅርታ ልጄ፣ እንደዚህ ማድረግ አልነበረብኝም እያልኩ እኔም ይቅርታ ስጠይቅ ልጆች ምንን ይማራሉ ከኔ? ይቅርታ መጠየቅን፣ እህት ወንድማቸውን ከበደሉ ይቅርታ መጠየቅን ይማራሉ፣ መመለስን ይማራሉ። ሰው እንደሆን እኛም እንደምናጠፋ እነሱም ሲያጠፉ ብዙ ነገር ከኛ ይማራሉ። እና ይሄ ነው። ሌላው ደግሞ ልጅ ሲያጠፋ ማለት ነው። ልጅ ሲያጠፋ አጠፋ ነው፣ አለቀ። ማለት እድሜው ትልቅ ወይ ትንሽ ስለሆነ ስላጠፋ አይ ይሄ ትንሽ ነው ይቅርለት፣ ትልቁን ብቻ ቀጣለሁ አይሰራም። ልጅ ካጠፋ አጠፋ፣ በእድሜ ባጠፋ ሰዓት መከልከል አለበት። እና አንድ ጊዜ የሆነች አበሻ የፈረንጆች ልጆችን babysit ታደርግ ነበር እና በህይወት ያረሳው ምሽ የተማርኩትን ነገር ማለት ነው። እሷ ምን አለች? ከኢትዮጵያ እንደመጣሁ አለች፣ ምንም ስለ ልጅ አስተዳደግ ማውቀው ነገር የለም አለች። እና እንደመጣሁ አንድ ፈረንጅ ቤት ገባሁ አለች። እና የአንድ አመት ልጅ ነው ያላቸው። ከዛ በኋላ በቃ እዛ አብሬ እየኖርኩ ነው ልጁን ማሳድገው አለች። እና ምንም ብዙ ነገር አላውቅም ነበር። እና የአመት ልጅ የሆነ ነገር ሲያጠፋ አጠፋ አሉና ብድግ አደረጉና ና አሉትና ቁጭ አድርገው ያስተምሩታል፣ ይመክሩታል። እንዲህ ማድረግ የለብህም፣ ካጠፋህ እንዲህ ነው፣ እንዲህ እንዲህ ነው እያሉ ብቻ በጣም serious ሆነው ሲሉት እኔ ጠጋ አልኩና አለች እንደለመድኩት፣ ትንሽ እኮ ነው፣ ምን አለ ብትተዉት፣ ትንሽ ሲያድግ እኮ ይተዋል፣ ኧረ ጨከናችሁበት እላለሁ አለች። በቃ serious ሆኖ ነው አለች የሚያናግሩት ባልና ሚስቱ። ከዛ በኋላ ሰውየው ዞር አደረገኝና እኔን አለች፣ ስሚ አለኝ አለች፣ ልጅን መጀመሪያ ያጠፋ ጊዜ ጥፋት እንደሆነና ትክክል እንዳልሆነ ገና በትንሽነቱ ካላስረዳሽና ካልነገርሽው በኋላ ላይ አይስተካከልም፣ ከስር ከስር ነው እየተስተካከለ መሄድ ያለበት አለኝ አለች። እና wow አልኩኝ። እውነትም አለች፣ በቃ ምንም wrong እና right፣ ትክክል የሆነና ያልሆነ ነገር እድሜ አይጠይቅም አለች። ልጅ ካጠፋ እዛው ላይ ነው የሚያርሙት የሚያስተካክሉት። በእርግጥ ብዙ ጊዜ Inspire አበሻ ላይ አውርተናል በዚህ ጉዳይ። ልጅን በቀበቶ መምታት፣ መቆንጠጥ፣ መደብደብ፣ physically ምልክት እስኪቀር ድረስ መቅጣት ትክክል እንዳልሆነ፣ ከህግ ውጭ እንደሆነ፣ ውጭ ሀገር ለምትኖሩ ሰዎች ደግሞ ልጆቻችሁንም ሊያስቀማ እንደሚችል ታውቃላችሁ። ከዛ በተረፈ ደግሞ ልጆችንም የሚጎዳ ነገር ስለሆነ ማለት ነው። እርግጥ ነው ትንሽዬ እጃቸው ላይ እንደዚህ መታ ማድረግ ይቻላል ትንንሽ ከሆኑ። ከፍ እያሉ ከ5 ዓመት በላይ ከሆኑ ግን፣ I mean ከ5 ዓመት በታች time out ም ይሰራል። ከ5 ዓመት በላይ ከሆኑ ግን ከልጆቹ ጋር በመነጋገር፣ ሽልማት በመስጠት፣ በማስቀረት፣ more በንግግር ብዙ ነገሮችን ማስተካከል ይቻላል። እና በአጠቃላይ ምን ለማለት ፈልጌ ነው፣ ልጆቻችንን የሚጎዳ ነገር ሳናቅ እንዳናደርግ፣ በልጆች መሀል አናዳላ። ልጅ ካጠፋ እድሜ አይወስነውም። በማንኛውም እድሜ ያጠፋ ልጅ በአግባቡ የምናደርገውን ነገር፣ የምንቀጣውን የቅጣትም አይነት ይሁን ወይም የምናስቀረው ሽልማት ካለ፣ time out ም የምንሰጥ ከሆነ፣ ማለት ልጆችን ስርዓት ማስያዣ መንገዶች በጣም ብዙ ናቸው። ብዙ አይነት ነው ያሉት። እኛ ቤት ውስጥ የሚሰራው የትኛው እንደሆነ አውቀን፣ የትኛው መንገድ እንደተመቸን ተገንዝበን እንደ ልጆቻችን አስተዋይነት ነው። አንዳንዱ ልጅ በምክር ወዲያው የሚመለስ አለ። አንዳንዱ ልጅ serious የሆነ time out የሚገባዋል። አንዳንዱ ልጅ ደግሞ ጥቅሙን ሲያጣ በጣም የሚያዳምጥ የሚሰማ አለ። አንዳንዱ ደግሞ በሽልማት point ኦች ሰብስበን ይሄን ስላረክ ይሄው የምትሸለመው ነገር በማለት የሚሰራ አለ። ዋናው እንድናስብ የምፈልገው ነገር የምናሳድገው አንድ ቀን ትልልቅ ሰዎች ሆነው የሆነ ትልቅ ስራ የሚሰሩ፣ ለሀገራችን መከታ የሚሆኑ፣ ለወገን የሚደርሱ ጥሩ ዜጎችን ነው አይደለ? የኛ ኃላፊነት እሱ ነው። የአደራ ልጆቻችን ናቸው። እኛ own አናረጋቸውም። የኛ property አይደሉም፣ ወይም የኛ ሀብቶች አይደሉም። ሰዎች ናቸው እያሳደግናቸው ያለ ነው። እና ብዙ የማያውቁት ነገር አለ። እዚህ ምድር ሲመጡ ነጭ ወረቀት ባዶ ሆነው ነው የሚመጡት። የምንሞላባቸው እኛ ነን። ቀስ እያሉ እነሱም ራሳቸው የሚሞሉት ነገር አለ። ከአካባቢው፣ ከትምህርት ቤት፣ ከአስተማሪ፣ ከጓደኛ፣ ከሚያዩት ነገር፣ ከ game፣ ከቴሌቪዥን ሁሉ የሚከቱት ነገር አለ። እነሱን የሚያንጸው ሁሉም ነገር ስለሆነ ማለት ነው። እና ለዛ ነው እኛ እየተከታተልን የልጆቻችን መከታዎች ሆነን ከጎናቸው ቆመን እነሱን guide ማድረግ፣ ማሳየት፣ በትህትና ማናገር፣ በፍቅር ማናገር፣ እነሱ መልሰው በፍቅር በትህትና እንዲያናግሩን መጋበዝ፣ እኛ የምናደርገውን ነገር ከኛ እየተማሩ ስለሆነ ማለት ነው። እኛ ግን ምንጭቅጭቅጭቅ የምናደርጋቸው ከሆነ፣ በሆነ ባልሆነ የምንጮህባቸው ከሆነ፣ አንዱን ከአንዱ የምናዳላ ከሆነ same አይነት ልጆች ነው የሚሆኑት ማለት ነው። እና እንደው ይህችን ትንሽ ልበላችሁ ብዬ ነው፣ ትዝ ስላለኝ። እንደውም የሚገርማችሁ ነገር ልክ ይሄ ነገር እንደተከሰተ ስልኬ ላይ ወዲያው በ note መልኩ ይዤ ጽፌው ነበር እና አሁን ስለምን ላውራ ብዬ ሳስብ note ኤን ሳይ ነው ትዝ ያለኝ። እና የሆነን parent መቼስ ስሜት ይኮረኩራል ወይም ደግሞ የሆነን parent ስሜት ይነካል። ወይኔ ልጆቼ ላይ እኮ እንዲህ እያደረኩ ነው፣ ማስተካከል አለብኝ አንድ እናት ወይም አንድ አባት ይላል ብዬ ተስፋ አደርጋለሁ። በጣም ነው የምወዳችሁ። በርቱልኝ። Comment ስጡ፣ ሀሳብ ስጡ፣ subscribe አድርጉ ካላደረጋችሁ፣ ይጠቅመናል ብላችሁ ካመናችሁ በማለት ነው። ከዛ በተጨማሪ ደግሞ share ብታደርጉም እንደዚሁ ደስ ይለኛል። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye.